ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ ለዚህ ቤት አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ይሁኑ። ለዛሬ ይዤላችሁ የመጣሁት በጣም አሪፍ የፊት ማስክ ነው። በቀላል ቤታችሁ ውስጥ የምታገኙትና የምትሰሩት። Olive oil ለወዛም ፊት ይሆናል ወይ ለምትሉ፣ አዎ በጣም ይሆናል። ይሄ ቅባቱን ወዛም እንድንሆን produce የሚያደርገውን የሚያመነጨውን ነገር reduce በማድረግ በመቀነስ ጤናማ የሆነ የሚያበራ glow የሚያደርግ ልስልስ ያለ ቆንጆ ፊት እንዲኖራችሁ፣ ቆንጆ skin እንዲኖራችሁ ያደርጋል። ሙዝ ደግሞ ያው as much as ለውስጣችን ለጤንነት የሚሰጠንን ጥቅም ያህል ለውጫዊ አካላችን like ለጸጉር፣ ለቆዳ፣ ለፊት፣ ለሁሉም ነገር በተለያየ መንገድ እየሰራችሁት መጠቀም ትችላላችሁ። ስለዚህ ዛሬ የማሳያችሁ እንግዲህ በሙዝና በእንቁላል እንዴት አይነት አሪፍ ማስክ እንደምትሰሩ ነው። ሙዙ በጣም የበሰለ ቢሆን፣ ትንሽ የበሰለ ጥሩ ነው። የኔ አልበሰለም ግን it's okay። ግን የበሰለውን ብታደርጉት ለእናንተ በጣም አሪፍ ነው እና የውስጡ እንቁላል አስኳሉ ነው የሚያስፈልገው። ስለዚህ የሚያስፈልገው እንግዲህ ለግማሽ፣ እናንተ በብዛት ሰርታችሁ አንድ የምትጠቀሙ ከሆነ ለሁለት ለሶስት ሰው ያው ለክታችሁ ማድረግ ትችላላችሁ። እዚህ ጋር ግን አንድ ተለቅ ያለ ለግማሽ ሙዝ፣ የአንድ እንቁላል አስኳል፣ ከዛ አንድ የሻይ ማንኪያ olive oil ነው የሚያስፈልገው። እንደዚህ በደንብ ካቀላቀላችሁት በኋላ አንድ የሻይ ማንኪያ olive oil ታደርጉበታላችሁ። ከዛ እሱን አንድ ላይ በደንብ መታችሁ ፊታችሁ ላይ መቀባት። ሲቆይ ስለሚጠቁር ወዲያው ብትቀቡት ጥሩ ነው። ምክንያቱም ይሄ ወዲያው ሰርታችሁ ወዲያው የምትጠቀሙት ነገር ነው። ለሁለት ለሶስት ይሆናል። አንገታችሁ፣ ፊታችሁ ሙልጭ በደንብ አርጋችሁ ተቀብታችሁ ሙልጭ አርጋችሁ መታጠብ ነው። ይሄ በሳምንት አንዴ የምታደርጉት ነገር ነው ወይ ሁለቴ። አንድ 10 ወይም 15 ደቂቃ ታቆዩትና ለብ ባለ ውሃ ሙልጭ አርጋችሁ ትታጠቡታላችሁ። ብዙ ጊዜ ግን በለብ ባለ ውሃ ወይ በሙቅ ስትታጠቡ በቀዝቃዛ መድገም አትርሱ። በተረፈ ውዶችዬ እንዲሰራላችሁ የምትፈልጉትን ነገር comment ላይ ያሳውቁኝ። በሌላ ነገር እስክንገናኝ like button ኗን መንካት አትርሱ። በጣም ብዙ እንደምትወዱኝ ያውቃለሁ፣ ግን ትረሳላችሁ። Like ስታደርጉ ለብዙዎች ይሄዳል። እኔ ጋር ደግሞ አሪፍ ነገር ነው የሚቀርበው እንደምታውቁት። ስለዚህ like አትርሱ። በተረፈ ወዳችኋለሁ። አዳዲስ የሆናችሁ subscribe፣ like በማድረግ ወደዚህ ቻነል ተቀላቀሉ። ምችት ይበላችሁ። Bye።